እንደምን ዋላችሁ ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ህብር ሙልጌታ አብሬያችሁ ቆያለሁ። በኢትዮጵያ አየር መንገድ የስኬት ጉዞ ውስጥ የቦይንግ 787 አውሮፕላኖች የላቀ ሚና ያላቸው መሆኑን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው ገለጹ። የኢትዮጵያ አየር መንገድ የቦይንግ 787 አውሮፕላኖች ወደ ሀገር ውስጥ በማስገባት አገልግሎት መስጠት የጀመረበትን 10ኛ ዓመት የቦይንግ ኩባንያ ምክትል ፕሬዚዳንትና ከፍተኛ ኃላፊዎች በተገኙበት አክብሯል። ሂሩት አልታሰብ ተጨማሪ አላት።
የኢትዮጵያ አየር መንገድ በወቅቱ ቴክኖሎጂ እጅግ የረቀቁ ከተባሉና ለመንገደኞች ምቹ ከሆኑ አይሮፕላኖቹ አንዱ የሆነው ቦይንግ 787 አውሮፕላንን ከዛሬ 10 ዓመት በፊት በማስመጣት በአፍሪካ ቀዳሚ ነበር። የኢትዮጵያ አየር መንገድ የቦይንግ 787 አውሮፕላኖችን ወደ ሀገር ውስጥ በማስመጣት አገልግሎት መስጠት የጀመረበትን 10ኛ ዓመት የቦይንግ ኩባንያ ምክትል ፕሬዚዳንትና ከፍተኛ ኃላፊዎች በተገኙበት አክብረዋል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው በተቋሙ የስኬት ጉዞ የቦይንግ አይሮፕላኖች አገልግሎት መስጠት ከጀመሩበት ጊዜ አንስቶ የላቀ ሚና መወጣታቸውን ገልጸዋል። አየር መንገዱ በአሁኑ ወቅት 27 የቦይንግ 787 ድሪም ላይነር የመንገደኞች አውሮፕላኖች እንዳሉት የገለጹት ዋና ስራ አስፈጻሚው አውሮፕላኖቹ በዘርፉ የረቀቀ የተባለ ቴክኖሎጂ የተገጠመላቸው መሆኑንም ተናግረዋል።
የኢትዮጵያ አየር መንገድ የቦይንግ 787 አውሮፕላን ካስመጣ 10 ዓመት ሞላው። ይህን 10ኛ ዓመቱን መነሻ በማድረግ እያከበርን ነው የምንገኘው። ይህ አውሮፕላን ለኢትዮጵያ አየር መንገድ እድገት ያደረገው አስተዋጽኦ ከፍተኛ ነው። ምንም እንኳን በአንድ አውሮፕላን ብንጀምርም ዛሬ 27 ቦይንግ 787 አውሮፕላኖች አሉን።
በቀጣይም የአየር መንገዱን ስኬት በማስቀጠል ወደ ላቀ ደረጃ ለመድረስ ተጨማሪ የቦይንግ 787 አውሮፕላኖችን በማስመጣት ወደ አገልግሎት እንዲገቡ ይደረጋል ብለዋል።
ወደፊትም ቢሆን እንደ core fleet ነው የምንቆጥረው። የአየር መንገዱን እድገት ለማሳደግ በቁጥርም መጨመራችን አይቀርም። ስለዚህ ይህን አውሮፕላን የኢትዮጵያ አየር መንገድ ጀማሪ በአፍሪካ ቀዳሚው ነበር። ከዓለም ያኔ ከጃፓን ቀጥሎ ሁለተኛ ሆነን የጀመርነው ነው። በጣም እያገዘን ነው። በጥገናም ራሳችንን ችለን ነው የምንሰራው።
የቦይንግ ኩባንያ ምክትል ፕሬዚዳንት ማይክ ሲኔት በአፍሪካ በስኬቱ መሪ ከሆነው የኢትዮጵያ አየር መንገድ ጋር በመስራታቸው ደስተኞች መሆናቸውን ገልጸዋል። በቀጣይም አየር መንገዱ ወደ ላቀ ደረጃ ለመጓዝ በሚያደርገው ጥረት የቦይንግ ኩባንያ አብሮነቱ እንደሚቀጥል ተናግረዋል።
The spirit of Ethiopian Airlines was always working together closely.
የኢትዮጵያ አየር መንገድ የእድገት ስኬቱን ቀጣይነት ለማረጋገጥ ከቦይንግ ኩባንያ ጋር በጥሩ መንፈስ በቅርበት እየሰራ ይገኛል። ዛሬም በዚህ ድንቅ አውሮፕላንና አየር መንገድ ፊት ቆመናል። በቦይንግ 787ን በተመለከተ የኢትዮጵያ አየር መንገድን ከማንኛውም አየር መንገድ በላቀ አስተማማኝ በሆነ መንገድ በረራ እያከናወነበት ይገኛል። አየር መንገዱ ከአፍሪካ ብቻ ሳይሆን ከዓለም ከቀዳሚዎች ተርታ መሆኑን አሳይቷል።
ቦይንግ 787 ድሪም ላይነር አውሮፕላኖች በአሜሪካ የቦይንግ ኩባንያ የሚመረቱ ናቸው። ዘገባው የኢትዮጵያ ዜና አገልግሎት ነው።
የኢትዮጵያ ብሔራዊ ባንክ ህገወጥ የገንዘብ ዝውውርን ለሚጠቁሙ ወረታ የሚከፍልበትን መመሪያ በተመለከተ ማብራሪያ ሰጠ። ህገወጥ የገንዘብ ዝውውርን ለሚጠቁሙ ዜጎች ወረታ እንደሚከፍል በቅርቡ ያስታወቀው ባንኩ ስለ አጠቃላይ መመሪያው ማብራሪያ ሰጥቷል። በአራት ህገወጥ ድርጊቶች ላይ ህብረተሰቡ ጥቆማ እንዲሰጥና ጥቆማ ለሚሰጡ ዜጎችም ወረታ እንደሚከፍል ባንኩ በቅርቡ ማስታወቁ ይታወሳል። ከተፈቀደው በላይ የሀገር ውስጥ ሆነ የውጭ ሀገር ገንዘብ ማከማቸት፣ ሀሰተኛ የገንዘብ ህትመት መፈጸም፣ ወርቅ ማከማቸት፣ ገንዘብ በህገወጥ መንገድ ያለ ፈቃድ ማስተላለፍ በሚፈጽሙ ግለሰቦች ላይ ዜጎች ጥቆማ እንዲሰጡና ለሚሰጡት ጥቆማም ወረታ እንደሚከፍላቸው ተገልጿል። ህብረተሰቡም በተለያዩ ህገወጥ የኢኮኖሚ ተግባራት የሚሰማሩ አካላት በመጠቆም አስፈላጊውን ትብብር እንዲያደርጉ ባንኩ ጠይቋል።
የሚፈለገውን ያክል ወርቅ ወደ ባንኩ እየመጣ አይደለም። ስለዚህ ይህንን ለመቋቋም በተለይ ከህብረተሰቡ ጋራ ሊያገናኝ የሚችል የአሰራር ስርዓት መዘርጋት አስፈላጊ ስለሆነም ጭምር ነው። ይሄ እንግዲህ አሁን የወጣው ጥቆማ ላቀረቡ ግለሰቦችም ወይም አካላት ሊከፈል የሚገባ ገንዘብ በዚህ መመሪያ መሰረት የተወሰነው ማለት ነው። ወንጀሉንም መከላከል የሚገባው ህብረተሰቡ ነው ብሎ ነው ባንኩ የሚያምነው። በዚህ ደረጃ ነው ይሄ የታየውና ወርቅ እንግዲህ hopefully ከማህበረሰቡ ጋራ የሚሰራ ከሆነ፣ ከህብረተሰቡ ጋር የሚሰራ ከሆነ፣ ህብረተሰቡ አስፈላጊውን ጥቆማ ለባንኩ የሚያቀርብ ከሆነ ይህን ወንጀል በከፍተኛ ደረጃ መቀነስ ይቻላል የሚል እምነት ነው ያለው።
Pay point የምንላቸው የክፍያ point ኦቹ ባንኮች ናቸው። ባንኮችም በዚህ መልክ ነው ለህብረተሰቡ ለተከፋዩ ተደራሽ የሚሆኑት ማለት ነው። ስለዚህ አሁን ከውጭ ምንዛሬ ጋር በተያያዘ የውጭ ምንዛሬ የመግዛትና የመሸጥ መብት ያለው ባንኮችና የውጭ ምንዛሬ ቢሮዎች ናቸው። ይህንኛው ነው። ከሀዋላ ጋር በተያያዘ አሁን እንደነገርኳቸው ባንኮች ብቻ ናቸው ፈቃድ የሰጣቸው ባንኮች፣ ከውጭው ጋር ነው ያለው።
ሪፖርተራችን አባዲ ወይና እንደዘገበው ለሚጠቁሙ አካላት ተገቢውን ጥንቃቄ እንደሚደረግና ከተለያዩ ተቋማት ጋር በቅንጅት እንደሚሰራ የገለጸው ባንኩ ለሚጠቁሙ አካላት ወረታ ማዘጋጀቱንም አስታውቋል።
ጠቋሚው አንደኛ ወረታው እንዲከፈለው ፎርሙን የግድ መሙላት መቻል አለበት። ለምሳሌ ብሔራዊ ባንክ ላይ ለሚቀርበው ብሔራዊ ባንክ ላይ ፎርም አለ። በብሔራዊ ባንክ website ላይም ፎርም አለ። እሱን መሙላት ይጠበቅበታል። ወደ ፍትህ አካላትም ከሆነ መረጃው የሄደው ከእነሱ ጋርም የተቀናጀ ስራ የምንሰራበት አለ። ለጠቋሚው ተገቢውን ወረታውን ለመክፈል ማለት ነው። ስለዚህ ከወርቅ ከገንዘብ ዝውውር እና ከብር ማከማቸት ጋር በተያያዘ ከተያዘው የወንጀል ንብረት ላይ እስከ 15% ወረታ የሚከፈልበት አግባብ መመሪያው ላይ ተደንግጓል ማለት ነው። ሁለተኛ የዚህ የሀሰተኛ ገንዘብ ኖት ህትመትና ዝውውር ጋር በተያያዘ ደግሞ እንደ ገንዘቡ እንደ ህገወጥ የገንዘቡ ህትመት አይነት እና መጠን እስከ 20 ሺህ እስከ 200 ሺህ ድረስ ወረታ የሚከፈልበት አግባብ አለ ማለት ነው።
የጥቆማ መስጫ ስልክ ቁጥር 011 8 13 39 60 ነው። ኢሜል አድራሻው ጥቆማ TIKOMA small letter ነው ሁሉም @NBE NBE ም small letter ነው .et። የፋክስ ቁጥር 011 551 43 66፣ ፖስታ ሳጥን ቁጥር 5550። በእነዚህና በግንባር ኢትዮጵያ ብሔራዊ ባንክ በመምጣት ጥቆማ መስጠት ይቻላል። እንደተባለው ለሕግ አስከባሪ አካላትም ጥቆማ ከሰጡ ከእነሱ ጋር በቅንጅት ስለምንሰራ በእነሱ በኩል የሚመጣ ጥቆማም እንቀበላለን።
የቆዳ ተረፈ ምርትን በመጠቀም ለኮላና እጅ ሎሽን ግብዓት የሚውሉ ጀላቲን የተሰኘውን ምርት ለሚያመርተው ፋብሪካ ምርቱን ለውጭ ሀገር ገበያ ማቅረብ መጀመሩ ተገለጸ። ፋብሪካው የቆዳ ተረፈ ምርትን ወደ ጀላቲን ምርት የሚቀይር ሂደት ትልቅ ቴክኖሎጂ ሽግግር የሚፈጥር ነው ተብሏል። መለስ አምዴ ተጨማሪ አለው።
በኢትዮጵያ ለመጀመሪያ ጊዜ ኮላና የእጅ ሎሽንን ለማምረት ግብዓት የሚሆነውን ጀላቲን የተባለ ምርት የሚያመርተው ጂንሲንግ ጃንግ ፋብሪካ ምርቱን ወደ ውጭ መላክ መጀመሩን የኢንዱስትሪ ሚኒስቴር አስታውቋል። ፋብሪካው በአሁኑ ወቅት ለ200 ዜጎች የስራ ዕድል የፈጠረ ሲሆን በመጀመሪያው 2 ወራት ብቻ ምርቱን ወደ ውጭ በመላክ ከ400 ሺህ ዶላር በላይ ገቢ መገኘቱን ነው በኢንዱስትሪ ሚኒስቴር የውጭ ምርቶች ተወዳዳሪነት መሪ ስራ አስኪያጅ ዘሪሁን አበበ የተናገሩት።
ይሄ ኢንቨስትመንት የጀላቲን ምርትን በማምረት፣ ከቆዳ ተረፈ ምርት የጀላቲን ምርት በማምረት ኤክስፖርት እያደረገ ያለ ኢንቨስትመንት ነው። ይሄ ኢንቨስትመንት እንግዲህ እስካሁን ባለው ስራ ከጀመረ ወደ 2 ወር አካባቢ እየተጠጋው ነው። ከ400 ሺህ የአሜሪካ ዶላር በላይ ኤክስፖርት አድርጓል። ከተረፈ ምርት ጋር ተያይዞ አካባቢን በመበከል ማህበረሰቡ ላይ ያለ የአመለካከት የቀረጸው ችግር አለ። ስለዚህ ያንን ከተረፈ ምርት ወደ ጀላቲን በመቀየር ኤክስፖርት ማድረግ መቻል አንድ ትልቅ የቴክኖሎጂ ሽግግር ነው ብለን መውሰድ እንችላለን።
የፋብሪካው ስራ አስኪያጅና ባለቤት ጂንሲንግ ጃንግ በበኩላቸው ፋብሪካው በአሁኑ ወቅት ከአምስት የቆዳ ፋብሪካዎች ተረፈ ምርቶችን እየተቀበለ ጀላቲን የተባለ ምርት በማምረት ላይ ይገኛል ብለዋል።
የምናመርተው ምርት የደረቅ ቆሻሻ ብክለትን በከፍተኛ ደረጃ ይቀንሳል። ይህንን አካባቢ ሲበክል የነበረን ምርት ነው ወደ ኤክስፖርት ምርትነት የቀየርነው። አሁን በሳምንት አንድ ኮንቴነር ወደ ውጭ እንልካለን። ሙሉ ግብዓት ካገኘን ደግሞ በሳምንት 10 ኮንቴነር ወደ ውጭ መላክ እንችላለን።
እስካሁን በፋብሪካው የተመረተው 10 ኮንቴነር ምርት ወደ ውጭ የተላከ ሲሆን ቀሪ አምስት ኮንቴነሮችን ወደ ውጭ ለመላክ ዝግጅት እየተደረገ ነው ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
የድሬዳዋ አስተዳደር ገቢዎች ባለስልጣን በተያዘው በጀት ዓመት አንደኛ ሩብ ዓመት 767.4 ሚሊዮን ብር ገቢ መሰብሰቡን አስታወቀ። የተሰበሰበው ገቢ በ3 ወራት ለመሰብሰብ ከታቀደው በላይ ማሳካት የተቻለበት መሆኑን የባለስልጣኑ ዋና ዳይሬክተር አቶ አብዱሰላም መሀመድ ተናግረዋል። አፈጻጸሙ ከባለፈው ዓመት ተመሳሳይ ጊዜ ጋር ሲነጻጸር የ200 ሚሊዮን ብር ብልጫ እንዳለውም ነው የገለጹት።
መጀመሪያው ሩብ ዓመት 724 ሚሊዮን በላይ ለመሰብሰብ አቅደን ከ767 ሚሊዮን በላይ መሰብሰብ ችለናል። ይሄ በጣም ከ100% በ percent ሲሰላ ከ100% በላይ ነው። ከባለፈው ዓመት ከ200 ሚሊዮን በላይ ተመሳሳይ ጊዜ ስናነጻጽር ከ200 ሚሊዮን በላይ ብልጫ አለው።
የድሬዳዋ አስተዳደር ገቢዎች ባለስልጣን በ2015 በጀት ዓመት ቀጥተኛና ቀጥተኛ ካልሆኑ ታክሶች እንዲሁም ከማዘጋጃ ቤታዊ ገቢ ከ3.1 ቢሊዮን ብር በላይ ገቢ ለመሰብሰብ ማቀዱንም አስታውቋል። የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ የከተማዋ ግብር ከፋዮች ቀልጣፋ አገልግሎት በማግኘታቸው የግብር ግዴታቸውን በአግባቡ ለመወጣት ያነሳሳቸው መሆኑንም ገልጸዋል።
እኔ አሁን ግብር ልከፍል ነው እዚህ የመጣሁትኝ። ያየው ነገር service አሰጣጣቸውም የሰራተኛውም እንትን በጣም ደስ የሚል ነው። Even ከቢሮውም አንጻር ስታየው ከበፊቱ ብዙ ለውጦች አሉ። ያለው ነገር በዚሁ ቢቀጥል ብዬ እንትን እላለሁ፣ የራሴን አስተያየት እሰጣለሁ።
በጥሩ ሁኔታ ነው የሚያስተናግዱት አሁን እና ሁሉም በየራሱ ነው፣ የራሱን ስራ ጠብቆ በቦታው ላይ እናገኛቸዋለን። እያስተናገዱ ነው ያሉት። እንደ ድሮ እንትን የሚባል የሚጓተት ነገር የለም አሁን።
በጣም ቀላልና ፈጣን ምቹ ነው። ለአሰራር ይመቻል። ቢሮውም እንደምታየው በጣም ለግብር ከፋዮችም የተመቸ ነገር ነው ያለው። ስለዚህ በዚሁ ይቀጥል ነው የምለው።